ከዓለማችን አልፈን ወደ ኢትዮጵያ እንኳን ብንመለከት ሀገራችን ላይ የተለያዩ የቀብር ስነ ስርዓቶች ይገኛሉ። ከአንደኛውም ሌላኛው የተለየ ስነ ስርዓት እንዳለው በአይኑ በብረታችን መመልከት እንችላለን። በዛሬው የምንመለከታቸው የቀብር ስነ ስርዓቶች ግን እጅጉን የተለዩ፣ ለማመን የሚያዳግቱና እንዴት እንደዚህ ሊያደርጉ ይችላሉ እያላችሁ ራሳችሁ እንድትጠይቁ የሚያደርጉ ናቸው። ቪዲዮንም ከመጀመራችሁ በፊት like ማድረጋችሁ እንዳትረሱ። በኢንዶኔዥያ ሀገር ውስጥ ታራጃ ተብለው የሚሰኙት ጎሳዎች እጅጉን ግራ የሚያጋባ የቀብር ስነ ስርዓት ያከናውናሉ። የሚያከናውኑበትም ደሴት ሱላዌሲ በመባል ይታወቃል። እነዚህ ሰዎች ሙታኖቻቸውን ሕይወታቸው ካለፉ በኋላ አሁንም ድረስ ከነሱ ጋር በሕይወት ያሉ ይመስል ይንከባከቧቸዋል። በዚህ ደሴት ላይም የሞቱትን ግለሰቦች እንደታመመ ሰው መንከባከብ የተለመደ ነገር ነው። ለምሳሌ ያህል ሙታኖቻቸውን ይቀልባሉ፣ በሚመችም አልጋ ላይ ያስተኟቸዋል። ባላቸውም ምርጥ ልብሶች ያለብሷቸውና እንደ ማንኛውም ሰው ከነሱ ጋር ተቀላቅሎ ይቀመጣሉ። ከተወሰነ ጊዜም በኋላ የተዘጋጀ የቀብር ስነ ስርዓት ይደረግላቸዋል። ይህም ስነ ስርዓት የሚያካትተው የሞተውን ግለሰብ የሬሳ ሳጥን ውስጥ ካስገቡት በኋላ በዘመዶቹና በቅርብ ሰዎቹ በተለያዩ ጊዜያቶች እንዲጠየቅ ይደረጋል። ለምሳሌ ያህል ዘመዶቹ መጥተው የቀብር ሳጥን ውስጥ የሚገኘውን የሞተውን ግለሰብ ልብስ ይቀይሩለታል። ከቆሸሸም ያጸዱትና ሊበሉት የመጡትንም ነፍሳቶች ከሰውነቱ ማጽዳት ይጀምራሉ። ይህም የስነ ስርዓት አይነት ስያሜው ሜኔኔ በመባል የሚታወቅ ሲሆን ሙታንን መንከባከብ በመባል ይተረጎማል። ይህ የቀብር ስነ ስርዓት ከህይወታቸው ጋር እጅጉን ቁርኝነት ስላለው መላው ቤተሰቡ ገንዘባቸውን ለዚሁ ባህል ሲሉ ለረጅም ጊዜያት ያጠራቅማሉ። ስነ ስርዓቱም ለሳምንታት ሊቆይ የሚችል ሲሆን ለሙታኑም ቤተሰብ እንደ በዓል ተደርጎ ነው የሚቆጠረው። ምንም እንኳን ለእኛና ለተቀረው ሕዝብ ይሄ የቀብር ስነ ስርዓት አስፈሪና አስቀያሚ ቢመስለንም ለእነሱ ግን የተከበረና የሚወዱት ባህላቸው ነው። ወደ ቀጣዩ ስንሄድም ከኤዥያ ያልወጣን ሲሆን ከኢንዶኔዥያም ትንሽ ከፍ ስንል ወደምናገኘው የፊሊፒን ሀገር ነው የምንጓዘው። በፊሊፒን ሀገር ውስጥ ኢጎሮት ተብሎ በሚሰኘው ጎሳዎች ላይ አንድ የተለየ የቀብር ስነ ስርዓት ይካሄዳል። እነዚህ ጎሳዎች የሀገሪቱ ተራራማ ቦታዎች ላይ የሚኖሩ ሲሆኑ ለረጅም ዘመናትም ሙታኖቻቸውን መሬት ላይ ሳይሆን የሚቀብሩት የሬሳ ሳጥን ውስጥ በማስገባት የተራራዎቹ ግድግዳ ላይ እንደ ዕቃ ይሰቅሏቸዋል። ምንም እንኳን ተመራማሪዎችና አርኪኦሎጂስቶች ይሄ የቀብር ስነ ስርዓት መቼ እንደተጀመረ ባያውቁም በግምት ደረጃ ሲቀመጥ ግን በትንሹ ለ2000 ዓመታት እንደቆየ ይናገራሉ። እድሉ አጋጥሟችሁ ወደዚህ አይነት ቦታ እንኳን ብታመሩ ራሱ እስከ ዛሬው ዕለት ድረስ ይሄ ነገር ሲፈጠር ልትመለከቱ ትችላላችሁ። ሙታኖቻቸውንም ከፍ አድርገው ተራራ ላይ የሚሰቅሉበት ምክንያት ምናልባት እነዚህ የሞቱት ሰዎች ከፍ ተደርገው ከተሰቀሉና እዛም ከተቀመጡ ለቤተሰቦቻቸው መናፍስቶች ቅርብ ይሆናሉ ተብሎ ስለሚታሰብ ነው። ከሱ ባሻገርም እነዚህ ሰዎች መሬት ላይ መቀበር የማይወዱ ሲሆኑ የሬሳ ሳጥናችን ውስጥ ውሃ ገብቶ ሬሳችንም ይበሰብሳል ብሎ ስለሚሰጉ ነው። የሚቀበሩበት የሬሳ ሳጥንም ቢሆን ትንሽዬ ሲሆን ሰውነታቸውንም አጣጥፎ ነው የሚቀብሯቸው። ይህንንም የሚያደርጉት የሰው ልጅ ሲወለድ ታጥፎ እንደተወለዱ ሁሉ ሲሞትም ታጥፎ መሞት አለበት ብሎ ስለሚያምኑ ነው። ኢንዶ ካኒባሊዝም በዓለማችን ላይ እጅግ ጥንት ከሚባሉት የቀብር ስነ ስርዓት ሲሆን በአጭሩ የሞተውን ግለሰብ በዘመዶቹና በጓደኞቹ የገዛ ስጋው ተበልቶ እንዲያልቅ ማድረግ ነው። እንዴት የሚወዱትና የሚያከብሩትን ሰው እንዴት ይበላሉ ብላችሁ ከጠየቃችሁኝ ደግሞ ለማስተዛዘን የመጡ ሰዎች ይህን ተግባር የሚያደርጉት ከክብር የመነጨ ሲሆን የሙታኑን ስጋ ከበላን እውቀቱና ጥበቡን እናገኛለን ብለው ስለሚያምኑ ነው። ለምሳሌ ይህንን የቀብር ስነ ስርዓት ከሚያካሂዱት መካከል ፓፑዋ ኒው ጊኒ ሀገር ውስጥ የሚገኙት የፎሬ ጎሳዎች ናቸው። ይህንንም የሰው መብላት የቀብር ስነ ስርዓት ማን እንዳስጀመረው በእነሱ ባይታወቅም ለዘመናት ግን ሲጠቀሙት እንደቆየ ይታወቃል። በተለይ ደግሞ እንዲበሉ የሚደረጉት ሴቶችና ሕፃን ልጆች ናቸው። አንዲት ያገባችም ሴት የባለቤቷ ወንድም ከሞተ የግዴታ ጭንቅላቱንና እጁ መብላት ይኖርባታል። ወደ ሌላኛው የምድር ጫፍ ደግሞ ስንሄድ የአማዞን ጫካ ውስጥ የሚገኙት ዋሪ የተሰኙት ጎሳዎች ይህንን የቀብር ስነ ስርዓት እነሱ የሚያካሂዱ ሲሆን የሞተውን ሬሳ ወደ መንፈስ እንቀይረዋለን በማለት ነው ድርጊቱን የሚፈጽሙት። በ2017 በማዳጋስካር ሀገር ውስጥ ትንሽ በማይባል መልኩ plague የተሰኘው ወረርሽኝ መስፋፋት ይጀምራል። ይሄ ወረርሽኝ ከ400 ወይም ከ500 ዓመት በፊት በአውሮፓ አህጉር ላይ ከሚሊዮኖች በላይ የጨረሰ በሽታ ሲሆን Black Death ን በመባል ተሰይሟል። በ2017ም ማዳጋስካር ውስጥ ይሄ በሽታ ሲፈጠር እጅጉኑ ስልጣን ላይ ያሉትን ሰዎች ማደናገጥ ይጀምራል። ጥናት ከተደረገ በኋላም ይህንን በሽታ ያመጣው አንድ የቀብር ስነ ስርዓት እንደሆነ ይደረስበታል። በማዳጋስካር በአንደኛው ጎሳ ላይ ፋማዲሃና የሚሰኝ አንድ የቀብር ስነ ስርዓት ይገኛል። ፋማዲሃና ማለት ከሙታኖች ጋር መደነስ ማለት ሲሆን ሙታኖቻቸውን በጨርቅ ከጠቀለሉ በኋላ በምስሉ ላይ እንደምትመለከቱት ከፍ በማድረግ ከነሱ ጋር አብረው ይጨፍራሉ። በዛ ሰሞን ደግሞ እነዚህ ሰዎች ተቀብረው ለረጅም ዘመናት የተቀመጡትን ሬሳዎች ቆፍረው በማውጣት ከነሱ ጋር ሲጨፍሩ ነበር። ስለዚህም ምንም እንኳን በወረርሽኙ የሞተ ሰው የገደሉት በሽታዎች ከሱ ጋር አብረው ይሞታሉ ተብሎ ቢጠበቅም ሬሳውን አውጥቶ ከሱ ጋር ሲጨፍሩ ግን ወደ ጤነኛው ሰው መተላለፉ አይቀርም። ምንም እንኳን ይሄ ስነ ስርዓት ሙታንን ለማክበር ተብሎ የሚደረግ ቢሆንም በ2017 ላይ ግን የብዙ ሰው ህይወት ህልፈት ሊሆን ችሏል። ወረርሽኙም ሲያበቃ 100 ሰዎች በዚህ በሽታ ሊሞቱ ችለው ነበር። በአሁን ጊዜ ላይ ስራ ያላቸው ሰዎች ከቅዳሜ ከሰዓትና እሁድ በስተቀር የሚፈልጉትን ልብስ ለመሸመት ያዳግታቸዋል። ጊዜውን ቢያገኙና ለመሄድ ቢሞክሩ እንኳን የታክሲ ግፊያና የፀሐይ ሰለባ መሆናቸው ግልጽ ነው። ለእነዚህም ችግሮች ሁነኛውን መፍትሄ ላስታውቃችሁ። ማዶ Marketplace። በዚህ website ላይ የምትፈልጉትን አልባሳትና ጫማዎች ከ delivery ነፃ በሆነ መልኩ ከገበያ ዋጋ እኩል ወደሚመቻችሁ ቦታ ሊያደርስ ወደ እናንተ መጥቷል። ከእናንተ የሚጠበቀው comment ላይ በሚገኘው link በመግባትና account በመክፈት የምትፈልጉትን መርጣችሁ አዛችሁ አእምሯችሁን ዘና ማድረግ ብቻ ነው። ድንገት እንኳን የምትፈልጉትን ልብስ ካጣችሁ በቴሌግራም በምትመለከቱት username customer support ማናገር ትችላላችሁ። በቲቤት ጎሳዎች መሰረት አንድ የሞተን ሰው ሬሳ እስከ ተራራ ጫፍ ጎትቶ ማውጣትና ሬሳውንም በገጀራ ከከታተፉት በኋላ ተራራው ላይ ወፎች እንዲበሉት ይበትኑታል። ይህም ባህል በቻይና እና በሞንጎሊያ ሀገር ውስጥ ይከናወናል። ይሄ ስነ ስርዓት የሞተውን ግለሰብ ለማዋረድ ወይም ደግሞ ክብሩን ላለመጠበቅ አይደለም። በተቃራኒው የሰው ልጅ ከሞተ በኋላ ሬሳው ምንም እንደማይጠቅምና መንፈሱም ወደ ሌላ ቦታ ስለሚያመራ ዝም ብሎ ከሚጣል የተቀሩት የተፈጥሮ አካላቶች ማለትም ወፎችና ጥንብ አንሳዎች ይጠቀሙ በሚል እሳቤ ነው። መጀመሪያ ይህ ሰውዬ ልክ ህይወቱ እንዳለፈ የአካባቢው ነዋሪዎች ለ2 ቀን ሬሳውን ያስቀምጡና ጸሎት ያደርጉለታል። ከዛም በመቀጠል የጀርባ አጥንቱን ይሰብሩታል። ወደ ተራራ ላይም ጎትተው ካወጡት በኋላ ቅድም እንደነገርኳችሁ ይደረጋል። ይህ ሁላ ስነ ስርዓትም ሲደረግ ቤተሰቦቹ ዝማሬና ድቤያቸውንም ይመታሉ። ከትንሽ ሳምንታትም በኋላ ይሄ የሞተው ሰውዬ ከአጥንቱ ውጪ ምንም አይተርፍም። የአሁኑ ደግሞ ምናልባትም እስካሁን ከሰማችሁት ውስጥ ከባዱ ሳይሆን አይቀርም። ስነ ስርዓቱም በአሁኑ ሰዓት ላይም አደገኛ እንደሆነ ስለታወቀ በህንድ ሀገር ውስጥ ተከልክሏል። የስነ ስርዓቱ ስም ሳቲ በመባል ይታወቃል። የሂንዱይዝም እምነት ተከታዮችም በድሮ ጊዜ የሚጠቀሙት ስነ ስርዓት ሲሆን አንዲት ሴት ባለቤቷ ከሞተ ጸሎት ይደረግላትና እሳት ውስጥ ትወረወራለች። ይህም ማለት ባለቤትየው ሬሳው ተቃጥሎ አመድ በሚሆንበት ሰዓት ላይ ሚስትየው ወዳና ፈቅዳ ከማንም ጋር ሳትከራከር ራሷን እሳት ውስጥ ትከታለች። መጀመሪያ አካባቢ ላይ ይሄ ስነ ስርዓት በፈቃደኝነት ነበር የሚደረገው። ከጊዜ ወደ ጊዜ ግን ሚስትየው እንኳን እምቢ ብትልም በግዴታም ቢሆን መስዋዕትነት ትደረጋለች። የዚህ ስነ ስርዓት ዋና ዓላማው ሚስት ያለ ባለቤቷ መኖር እንደማትችልና ልክ እሱ ሲሞትም ትዳሩ አብሮ እንደሞተ ይቆጠራል። የትዳሩንም መሞት ለማመላከት ሚስትየውም አብራ ከሱ ጋር መቃጠል ይኖርባታል። በመጀመሪያ አካባቢ ላይ እንደ ጀግንነት ነበር የሚቆጠረው። ከጊዜ ወደ ጊዜ ግን ከግድያ ተለይቶ አይታይም። ይሄ ስነ ስርዓት በሚደረግበት ጊዜም በየዓመቱ 1000 ሴቶች ራሳቸውን ያቃጥላሉ። ስነ ስርዓቱም ሊቆም የቻለበት ምክንያት በ1850 ላይ እንግሊዞች ህንድን በሚቆጣጠሩበት ወቅት ነው። ይህንንም አምልኮ ሲያስተምር የተገኘና ሲያዝ የተገኘ ግለሰብ በስቅላት እንደሚቀጣ እንግሊዞች ሊያወጡ ችለዋል። እናንተስ እስካሁን ከተመለከታችሁት የቀብር ስነ ስርዓቶች የትኛው አስገረማችሁ? ሀሳባችሁን በ comment ንገሩኝ። በተረፈ በቀጣይ እስከምንገናኝ ሰላም ሁኑ።